ዛሬ ኢየሱስ ያለኝ በጆሮ የሰማሁት as a prophet የገንዘብ ንፋስ አነፍሳለሁ አለኝ። ስለዚህ የተለያዩ ንፋሶች የተለያየ ሚና አላቸውና there is a wind that carries prosperity። አንዳንድ መጥፎ ንፋሶች ሲነፍሱ እጃችሁ ላይ ያሉትን ይበትኑታል። አንድ ነገር ልጠይቃችሁ፣ መሳሪያ የሆነ ገንዘብ እንዳለ ታውቃላችሁ? There is a money that is a weapon። ለባለጠጋ ሰውም ባለጠግነቱ እንደ ጸና ከተማ ምን ማለት ነው? ጠላት አይደፍረውም። ስለዚህ ይሄ ባለጠግነት defense ነው። ለካ የሆነ የ money ደረጃ አለ። ሎዶቅያ በሉ እስቲ። ሎዶቅያ፣ ላውዲሺያ፣ ላው ማለት ህዝብ ነው። ዲሺያ ወይም ዳይክ በእነሱ ቋንቋ ማለት ነው። It means self evaluation። ለዛ ነው ባለጠጋ ነኝ የሚሉት፣ which means ያ church የራሱ መለኪያ ነው። ስለዚህ መለኪያችሁ ማስተካከል አለባችሁ when we talk about money። ዮሐንስ ራእይ ምዕራፍ 3 ክፈቱልኝ። ከቁጥር 14 ጀምሮ ማንበብ እንችላለን። Good። ቁጥር 14 አብረን እናንብበው። Good, one, two, go። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሚን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። ደስ አይልም? The original voice, the original voice። ዓለም ሲፈጠር የነበረው the original voice። My God፣ ሁላችሁም በሉ the original voice። አረ ይሄ ነገር ያገኛችሁ ያላችሁ። ከዛ መለስ ብዙ ድምጾች ትሰማላችሁ። እግዚአብሔር ግን the original voice አለው። May God give it to you in the mighty name of። Are you with me? Original, my God, what a blessing is original። እንደዚህ ይላል original voice ቁጥር 15፣ በራድ ወይንም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይንም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ፣ ቀና በሉ ከኔ ጋር። በራድ ወይንም ትኩስ ማለት ለይልኝ ነው። አንተ ግን መሀል ቤት ነው ያለኸው። Which means original ኡንም አትመስልም፣ እንትኑንም አትመስልም። የሆነ ያቀላቀለ ነገር። አጠገባቸው ዞር በሉና አለብህ አንተ። ይኸውልህ ዳጎን ማለት ምንድን ነው? በ Bible ውስጥ ዳጎን የፍልስጤሞች ዋነኛ ጣዖት ነው አይደለም? ዳጎን ግን ስዕሉን ስታዩት ግማሽ ሰው ግማሽ አሳ ነው። አጠገባቸው ሰው ወይ አሳ ሁን ወይ ሰው ሁን በሉት። ስለዚህ እንዲሁ ለብ ስላልክ በራድ ወይንም ትኩስ ስላልሆንክ ካፌ ልተፋ ነው። ምክንያቱም ይሄ መሀል ቤት መሆን consequence አለ። እየሰማችሁ አይደለም? ኢየሱስ ይተፋል። Can you imagine this? ሀብታም ነኝና ባለጠጋም ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንክ፣ እኔ አላልኩም፣ አንተ ነው ያልከው ነው። ምን እያለ ነው ይሄ አካል? የኔ ቃል አይደለም ይሄ። እዛ church ውስጥ የሚሰሙ ቃላቶች አሉ። That church says some things። ይኸውላችሁ ሌላም church ሲወቅስ ኢየሱስ እንደዚህ ብሏል። ነብይ ነኝ የምትለውን ይላል ኤልዛቤልን እኔ አላልኳትም እያለ። That means church ውስጥ እኛ ራሳችን የምንጫወታቸው፣ የምንሰያየምባቸው፣ ታርጋ የምንለጣጠፍባቸው ጉዳዮች አሉን። ስለዚህ ኢየሱስ እያለ ያለው እዚህ ጋር አንተ ነህ ባለጠጋ ነኝ ያልከው። This is not my opinion፣ የኔ አስተያየት አይደለም። ራስ ስለ ራስ ያለክ አስተያየት ነው። እየሰማችሁኝ ግን አይደለም። Are you following? ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆተ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነት ኀፍረት እንዳይገለጥ ነጭ ልብስን ልክ እንደ ፓፓ፣ okay, alright፣ ነጭ ልብስን እንድታይም አይኖችህን የምትኳለውን ኩል ከማማ ሩቲ ውሰዱ እና ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እሱም ከኔ ጋር ይበላል። That means portal ክፈቱልኝ እያለ ነው። Alright፣ ከኔ ጋር ይበላል ካለ በኋላ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ thank you በሉት ኢየሱስን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ በሉ ጩና። ይሄ ቃል የመጣው ከምን መሰላችሁ? Jesus took me to a mountain። የሆነ አንድ ተራራ ላይ ይዞኝ ሄደ። ተራራ ላይ ይዞኝ ሲሄድ የሆነ ወይ ኤልያስን፣ ሙሴን or እሱ እዛ እንደተገለጠው በተራራ ላይ some glory something አያለው ብዬ አስቤ ነበር። No, Jesus lifted me ከፍ ያለ ቦታ፣ በጣም ከፍ ያለ mountain። እንግዲህ ሶስቱን ደቀ መዝሙር ይዞ ወጣ እንደሚለው አይነት ነው። So he took my spirit, I'm out። እና እዛ ተራራ ላይ ከሄድኩኝ በኋላ አንድ prophetic angel አገኘ። ሳገኘውና ሳየው የተወሰነ ባለጠግነት የሚመስል ነገር around አለ። Some ባለጠግነት በምን መንገድ ነው የሚገለጠው? Bible ውስጥ another day ላውራችሁ እችላለሁ። አሁን አንዳንድ vision ኖች ሲኖራችሁ you must understand, okay። ወይም የሆነ ህልም ስታዩ ህልሙ ካልገባችሁ፣ so ህልሞች መተርጎም ስላለባቸው፣ so የባለጠግነት symbol የሆኑ ነገሮች አሉ in the spirit realm። Are you with me? ለምሳሌ አሁን እናንተ ስታልሙ animal ኦች ብታዩ፣ animal አይታችሁ ታውቃላችሁ? ማንኛውም እንስሳ፣ ለምሳሌ ውሻ አይታችሁ አታውቁም? በቃ እሺ፣ የፈረንጅ ውሻ። Yeah. So ለምሳሌ ውሻ ስታዩ ምን ማለት ነው? ለምሳሌ የሞተ አይጥ ብታዩ ምን ማለት ነው? እባብ ብታዩ ምን ማለት ነው? ፈረስ ብታዩ ምን ማለት ነው? Okay, elephant ብታዩ ምን ማለት ነው? Eagle ብታዩ ምን ማለት ነው? And camel ብታዩ ምን ማለት ነው? Okay, ምናልባት ከዚህ ጋር ሊጠቅማችሁ ይችላል። እንደውም ላንሳላችሁ። Okay, አብርሃም እጅግ ባለጠጋ ነው አይደል? Alright። አብርሃም የባለጠግነቱ ልክ ለልጁ ሚስት ለይስሐቅ ርብቃን እንድትመጣለት ሲፈልግ የተጠቀመው ፈረስ አይደለም፣ የተጠቀመው አህያ አይደለም። በ10 ግመሎች ላይ፣ come on, come on, come on፣ 10 ገጸ በረከት አርጎ ነው የላከው። So አብርሃም ሲልክ ርብቃ ስታይ ምን ያክል ከጀርባ ባለጠጋ family እንዳለ። እሺ፣ የአብርሃምን ተውት። እሺ፣ የኢዮብን ልንገራችሁ። የኢዮብ ሀብት አንዱ የተገለጠው በግመል ነው። Come on። አብርሃም ግብጽ ገባ አይደለም? የፈርዖን ቤተሰብ ከሰጠው ስጦታ አንዱ ግመል ነው። ስለዚህ በራእይ፣ በህልሞቻችሁ፣ በራእይም ሊሆን ይችላል። If you see camel፣ camel ኦች ማየት ከጀመራችሁ it means there is a dimension of prosperity። እኔ ግመል የሚባል አይቼ አላውቅም ላላችሁ that's why you are poor. Okay, now so እንደሱ ካያችሁ it is a dimension of prosperity. Are you listening? Yes. Now so የአንድን ቤተ ክርስቲያን መልአክ ነው encounter ያደረጉት። ሙሴንም ኤልያስንም አይደለም። እዛ ተራራ ላይ ሲሄድ የአንድን ቤተ ክርስቲያን መልአክ ነው ያገኘሁት። ስለዚህ ያ መልአክ tour ያደረገኝ ጀመር እና አየሁት። This is the angel of the church. Now የምን church angel ነው? ሎዶቅያ ነው አላለኝም ጌታ። ግን እኔ ዝም ብዬ ራእዮቹን አየው። So I saw የተወሰነ prosperity የሚመስል dimension አየው። እዛው ስገባ እሱን አየውኝና that prosperity የመሰለኝ ነገር ከጀርባው ላይም demon ኦች አሉ። And demon ኦቹ ያንን prosperity attack ያደርጋሉ። And then ያ የ prosperity ው dimension ያንን enemy attack ለማድረግ ይሞክራል። አንድ ነገር ልጠይቃችሁ፣ መሳሪያ የሆነ ገንዘብ እንዳለ ታውቃላችሁ? There is a money that is a weapon። ብዙዎቻችሁ ከኔ ጋር አላችሁ። የጦር መሳሪያ የሆነ ገንዘብ አለ። Okay, ምለው አልገባችሁም። ለባለጠጋ ሰውም ባለጠግነቱ እንደ ጸና ከተማ ነው። ምን ማለት ነው? ጠላት አይደፍረውም። ስለዚህ ይሄ ባለጠግነት defense ነው። ለካ የሆነ የ money ደረጃ አለ።
Are you listening now? የሆነ የባለጠግነት ደረጃ አለ። ባለጠግነቱ ራሱ ምንድን ነው? መሳሪያ ነው። It's a defense። አሁን እናንተ defense የሆነ ባለጠግነት እጃችሁ ላይ የለም። Yes, true, but አንዳንድ money አለ፣ it is a weapon። ራሱ ገንዘቡ ምንድን ነው? መሳሪያ ነው። Devil ሲያይ ይሄንንም አልችለውም። ገብቶኛል እኮ እናንተ አሁን በኢየሱስ ስም ወጋ ምናምን የምታውቁት ያ ለዛ እኮ ነው። ውጋት የሚባል በሽታ ነው ይበዛባቸዋል። እያችሁ so አንዳንድ ግን የገንዘብ የሀብት ደረጃ አለ። ራሱ ሀብቱ ምንድን ነው? Defense ነው። ግድ የላችሁም፣ ጌታ እዛ ጋር ያመጣችሁ። የሚሟገትላችሁ ራሱ ምኑ ነው? ገንዘቡ ነው። Can I tell? ናቡከደነጾር የዓለም መሪ ስለሆነ በሰዓቱ ንጉስ አይደለም፣ የነገስታት ንጉስ ነው። Come on፣ እያወራችሁኝ እናውራ፣ ከዚህ አይቻልም። የነገስታት ንጉስ ስለሆነ he is wealthy። እየሰማችሁ ነው። So ይሄ ሰውዬ ምስል በወርቅና በብር ማሰራት ይችላል። ወርቅ ቅብ አይደለም። That means he is too much rich። የዓለም ወርቅ የነበረው ባቢሎን ነው። ከእስራኤል የነበረውን እነ ሰለሞን ከዓለም የሰበሰቡትን እንዳለ ጠራርጎ የወሰደው ማን ነው? ናቡከደነጾር ነው። So ትልቅ gold አለው። በጣም ሀብታም empire ነው። እየሰሙኝ አይደለም? ጃሃ መስበክ ያናድደኛል። ባካችሁ አሜን በሉ እስቲ። Now ይኸውላችሁ አዳምጡኝ፣ ላይ በደንብ ስሙኝ። ናቡከደነጾር ትዕቢት ያዘው፣ ኩራት ኩራት አለው። በሚገርም ሁኔታ በኮሪደር ልማት ይሁን በምን ይሁን ብቻ ባቢሎን ከተማን በደንብ አድርጎ ሰርቷታል። መንገዷ ሁሉ በቃ መብራት በማብራት ነው። የብስክሌት አለ፣ የእግረኛ አለ፣ የመኪና አለ። ቤት የፈረሰባቸው አሚን አይሉም። I understand you, please። እና በጣም አሳምሮ ሰርቷታል። ከዛ ማማው ላይ ወጣና ከፍታው ላይ ለክብሬ የሰራዋታል። So በምን እንደሰራት እሱ ነው የሚያውቀው። እናንተ አስተውሉ። ሰለሞንም እኮ ትልቅ ንጉስ ነው። በኢየሩሳሌም ጎዳናዎች ላይ ብሩንና ወርቁን እንደ ድንጋይ ያደረገው ይላል። Too much gold። ሰለሞን ጋር ስትሄዱ ወርቅ ለማግኘት መሬት አትቆፍሩም። የኢየሩሳሌም አንድን ሰው ፈነክታሉ ብላችሁ ድንጋይ ስታነሱ ምንድን ነው? ወርቅ ነው። That much ነው ያደረጉት። ግድ የለም፣ ማጨብጨብ ጥቅም አለው። Go ahead now. Are you listening now? That level የገቡበት level ነው እነሱ፣ the highest dimension of prosperity። ማንጋሪያ ፓባራቶስ። Now ይሄንን ግን ትዕቢት ከማምጣቱ በፊት አንተ ኃጢአት ሰርተሃል። ለዛ ነው ዛፉ የሚቆረጠው፣ ለዛ ነው ቅጠል ቅርንጫፎቹ የሚቆረጡት፣ ቅጠሉ የሚጨፈጨፈው and ፍሬው የሚበተነው። ለዛ ነው ይሄ ትልቅ ዛፍ በምድርና በሰማይ መካከል ያደገ፣ የዓለም መንግስታት ወፎች ሁሉ እየመጡ የሚጠለሉበት the greatest financial empire የሚቆረጥበት ምክንያት በዚህ ሁሉ ልብ ምን መሆን ጀምሯል? ኮርቷል። That is the highest dimension በጠላት ዓለም ላይ ባላችሁ ነገር ልባችሁ ምን ይላል? ይኮራል። So ናቡከደነጾርም እዛ status ውስጥ ገባ። Exactly ሉሲፈር የነበረበት ደረጃ ማለት now። ዳንኤል አየውና ግን የንጉሱ መቆረጥና ከእንስሳ ዓለም ጋር ሄዶ መግባት ስላስተከዘው፣ ስላሳዘነው፣ because ዳንኤል ራሱ government position ላይ ያለ ሰው ስለሆነ፣ can you imagine የካቢኔው የሚኒስትሮች ካቢኔት ውስጥ ያለ ሰው፣ just ሰብሳቢው ንጉሱ እንስሳ ዓለም ሲሄድ፣ አንድ ቀን የካቢኔ ስብሰባ ሲመጡ ንጉሱ የለም። የት ሄደ ሲባል እንትን ጫካ ውስጥ ገብቷል። ዳንኤል ተከዘ ለአንድ ሰዓት ያክል ይላል። ከዛ እንደዚህ ያለው፣ ንጉሱ አንድ ነገር ልምከር፣ አንድ ነገር ልምከር፣ እንደዚህ አድርግ፣ በደልህን ለድሆች በመመጽወት። ምን ማለት ነው እሱ? If you give money እግዚአብሔር አይነካህም። ምን ማለት ነው? His money is a defense። እየሰማችሁ ነው? Money ው ምኑ ነው? Defense ኡ። አሁን እናንተ እንደሱ አይነት defense የሚያደርግ money የላችሁ። One day, let me tell you፣ ገንዘብ ዘር ነው አይደለም? ግን ዘርን በጠቅላላ ሰው ኃጢአት የሰራ ጊዜ እግዚአብሔር መጥቶ ለእባቡ እንደዚህ ያለው፣ of course በአዲስ ኪዳን ለዲያብሎስ ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን ካለ በኋላ እሱ ራስን፣ አንቺ አይደለሽም፣ እሱ ከሴቲቱ የሚወጣው ዘር። ለካ ከእናንተ እጅ የሚወጣው ዘር defense ነው። Are you getting this? እንደዚህ አይነት ዘር ምን የሚያደርግ ነው? የጠላትን ራስ የሚሰብር ነው። Can you imagine ወጋው ሳትሉ ገንዘብ ዘርታችሁ ስትሄዱ ውጊያችሁ ሲከፈትላችሁ። እስቲ ጩሁና እንደዚህ በሉ፣ የጦር መሳሪያ የሆነ ገንዘብ። አሁን አንዳንዱ በገንዘብ ጦር መሳሪያ ገዛለሁ። እኔ አላልኩም። እሱ ድሮን ግዛ መች አልኩኝ እኔ። ራሱ መስጠትህ በራሱ ዘር ስለሆነ የጠላትን ራስ እግሩን እኮ አይመታም። ለምን እግሩን ቢመታው ጠላት still እያነከሰ ይመጣል። እየሰማችሁኝ አይደለም? ሆዱን ቢመታው ቆረጠኝ ብሎ መድኃኒት ወስዶ ይመጣል። ራሱን ከመታው ግን፣ እስቲ አንድ ሰው ጮ እንደዚህ በል፣ ጠላቶቼ messed up የሚሆኑበት መሳሪያ የሆነ defense የሆነ ገንዘብ ይኖረኛል። እግዚአብሔር ይስጣችሁ፣ ያበልጽጋችሁ፣ በዚህ ልክ ያስሩጣችሁ። የነ ሰለሞን አምላክ ይምጣላችሁ። ባካችሁ አሜንታችሁ ልክ አይደለም። እጃችሁም ልባችሁም አፋችሁም ይከፈት። በደንብ አሜን በልና ውሰድ። ሃሌሉያ። አሜን ስትሉ ባለጠጋ አሜን ይምጣ። So defense የሆነ weapon የሆነ money አለ። Now እኔ ግን ያየሁትን ስነግራችሁ in the vision ጠላት መጥቶም ያንን prosperity ያንን money attack ሲያደርገው ነው ያየሁት። እና ለምንድን ነው እሱ ከዛ church angel ጋር የሄድኩት? አንደኛ ገንዘቡን attack የሚያደርገውን enemy ለመግደል ነው። So prosperity ያቸውን income ኣቸውን attack የሚያደርገውን ያንን እባብ I killed it። ከገደልኩት በኋላ again ጌታ ሌላ ማሳይ ነገር አለ ሲለኝ ገባሁኝ ህዝብ ወዳለበት ቦታ። ህዝብ ወዳለበት ቦታ ስገባ that is the most shocking የገጠመኝ ነገር። ልቤ ላይ ይኸውላችሁ ነብይ የሚወደው ጮክ ያለ ድምፅ ነው። ለምን ውስጥ ያለው እንድትጎትቱ ትፈልጋለህ። ጎትቱኝ አትበሉ። Are you with me now? እኔ በደንብ yes የሚል ሰው ጋር ልሂድ። አንዳንዱ ሰው ሀብታም እንደማይሆን ተስፋ ቆርጦ ነው የመጣው። ለዛ ነው የሚያታግሉን። Are you listening? ስገባ አገልጋዩ የዛ church angel ከፊት ለፊት ሄደ። ከፊት ለፊት ሲሄድ እኔን እየመራኝ ነው የሚሄደው። ስለዚህ እኔ ለማገልገል ነው የሚሄደው። ሲሄድ ቀና ብዬ ስል የለበሰውን አየሁ። የለበሰውን ሳየው በጣም shock ያደረገኝ ነገር ከዚህ like አሁን ለስብከት የማይሆን ነው pack out አድርጓል። Even underwear የለው፣ ሱሪም የለው። Underwear እንግሊዝኛን ትርጉሙን ታውቃላችሁ ብዬ ግልገል ሱሪ ይባላል። ለማንኛውም እሱም የለውም ሱሪውም የለውም፣ እርቃኑን ነው። And then እርቃኑን ነው። እየተከተልኩ ሲሄድ የዛ ሰው image፣ የዛ church angel image ኡ exactly ወሰደ። ስወስደው እኔም ተለወጥኩ። እኔም ሳየው የእኔም ልብስ ተቀየረ፣ underwear ም የለም። And then መሸማቀቅ ጀመርኩ። I said እንደዚህ ራቁታችንን ሆነን እንዴት ነው የምንሰብከው? ይሄስ እንዴት ሊሆን ይችላል? 100% ልንገራችሁ፣ that's not my church. No, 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 አይደለም። So the angel of one church ን ያገኘሁት ምን እያወራው እንደሆነ ኋላ ላይ ገለጥ አደርገዋለሁ። Then I said, Jesus ምንድን ነው የምታሳየኝ? No, listen፣ ራእዩን እያየ ያለው ለባሪያ ለዮሐንስ እንዳሳየው እና ምንድን ነው የምትለኝ አልኩት። ያገኘው የዚህን church መልአክ ነው እና ባለጠጋ ነኝ ይላል እና ለብሻለሁ ይላል። ራቁቱን መሆኑን አያውቅም። ሂድና ሎዶቅያ church ላይ ያለውን ስበካቸዋል። Extremely እግዚአብሔር ምስክር ነው። ትላንትና ዛሬ የማያቸው ሰሞኑን የማያቸው ራእዮች I don't know, they are touching too much my heart። እና ዛሬም በጣም I was weeping፣ ጌታ ሆይ እንዴት ነው ይሄ ነገር ብዬ እያለቀስኩ ነው። I'm telling እንዴት church እንደዚህ ራቁቷን ትሄዳለች? እንዴት ቅዱሳኖች እዚህ level ላይ ወደቁ? How on earth እንዴት አልተሸፈኑ? በጣም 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 ነው ያዘንኩት። ልቤ ነው touched የሆነው። Even ራቁቱን መሆኑን የተራቆተ መሆኑን የሚያውቀው ነገርም የለም። Can you imagine that? እኔ ተሸማቀቅኩኝ እንጂ እሱ ምኑም አይደለም። እንደዚህ ብዬ ልጠይቃችሁ፣ what do you think ኢየሱስ ሲያይ church ን ምን የሚያይ ይመስላችሁ?
ለብሳችሁ ነው የምትታዩት or are you naked? Then ከራእዩ ከወጣው በኋላ የሎዶቅያ መሆኑ ስለገባኝ ሎዶቅያ ብዬ ጻፍኩኝና እንደገና ሄጄ ራእይ ያነበብኩኝና ባለጠግነቱን ያጣ፣ compromise ያደረገ፣ ራቁቱን የነበረ ማን ነው ብዬ ሳስብ it was አዳም፣ it was አዳም። ስለዚህ ኢየሱስ የአዳም አይነት problem እቺ church እየሰራች ስለሆነ ኢየሱስ ሲመጣ ራሱን ሲያስተዋውቅ ከመጀመሪያ የነበረው አለ። ለካ ጉዳዩ ያለው ዘመን ተሻግሮ ሎዶቅያ church ጋር አይደለም። Even ዘፍጥረት ምዕራፍ 2 ላይ ያለ case እና I was shocked now እዛ ጋር ያለውን because እባብ መጣ ይላል። And I saw እባቡን አየሁ፣ ራቁትነት አየሁ። And I saw ብዙ ነገር attack ሲደረግ አየሁ። እሱ ነው exactly ሎዶቅያ church ላይ happen ያለው። ያንን ያክል መጎናጸፊያ እስከማጣት ያንን ያክል፣ oh Jesus። Now የኢየሱስን description a little bit, can I go deeper now? Okay, በደንብ ተዘጋጁ because I have a lot now. የታመነው አለ፣ እውነተኛ የሆነው አለ፣ አሚን የሆነው አለ፣ የታመነ ምስክር ነው። የታመነ ምስክር ነው ካለኝ የክርስቶስ ምስክር የትንቢት መንፈስ ነው። That's why ያገኘኝ angel prophetic angel ነው። So ዛሬ የመጣሁት በ prophetic anointing ብቻ ነው። አሁን የቆምኩት as a prophet ነው። Not even an apostle, no, as a prophet። ለምን መሰላችሁ? በእግዚአብሔር እመኑ ትጸናላችሁ። በነቢያቶች እመኑ፣ you shall prosper። Shout yes። Prosperity የምትፈልጉ ከሆነ እግዚአብሔርን አይደለም የምታምኑት ነው፣ አትሳሳቱ። Prosperity የምትፈልጉ ከሆነ የምታምኑት ነብይ ነው። That is in the Bible። ስለዚህ ዛሬ ኢየሱስ ያለኝ በጆሮ የሰማሁት as a prophet የገንዘብ ንፋስ አነፍሳለሁ አለኝ። አየው ከሆነ ቦታ ላይ በጣም አደገኛ ንፋስ ሲመጣ ሊያጠፋ ነው እንዴ ብዬ ስለው ሊያጠፋ አይደለም ይሄ ንፋስ። የትኛው ንፋስ ነው ብዬ ስለው ድርጭቶችን ተሸክሞ የመጣው ንፋስ። Receive, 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 receive። በኢየሱስ ስም የእግዚአብሔር የገንዘብ ንፋስ ያገኛቸዋል። ስለ ሰማይ አራቱ ንፋሳት ታውቃላችሁ አይደል? ይመስለኛል። እንግዲህ Bible ላይ ሕዝቅኤል ለአራቱ ንፋስ ነው የተነበየው። Come on እያወራቸው and የሰሜን ንፋስ፣ የደቡብ ንፋስ፣ የምስራቅ ንፋስ፣ የምዕራብ፣ come on። ከሰሜን በኩል እንደ አውሎ ንፋስ ሲመጣ ሕዝቅኤል አየ። ሕዝቅኤል ምዕራፍ 1 ላይ so የሰሜን ንፋስ የ glory ንፋስ ነው። እንደዚህ አለች መኃልየ መኃልይ ዘሰሎሞን ላይ ምዕራፍ 4 ላይ የሰሜን ንፋስ ሆይ ና በገነቴ ላይ ንፈስ። የነገረኝ ይሄ ነው። ንፋስ ቸርቹ ላይ ይለቀቃል። የምን ንፋስ? Financial። ዝም ብላችሁ I receive, I receive, I receive, go ahead seven times. እግዚአብሔር የምስራቅን ንፋስ አስነሳ። የምስራቅ ንፋስ ሌሊቱን ሙሉ የኤርትራ ባህር ላይ ነፈሰ፣ ባህሩን ከፈለው። የምስራቅ ንፋስ፣ እግዚአብሔር የምስራቅን ንፋስ አመጣ። አንበጦችን ይዞ መጥቶ ይላል ዘጸአት ምዕራፍ 10 ላይ የግብፅን ምድር ሸፈኑ፣ እህሉን እንዳለ በሉት። የምስራቅ ንፋስ ሲመጣ destruction ይመጣል። የመሬት መንቀጥቀጥ ሰሞኑን ከየት ነው የምትሰሙት? እና ደስ አላችሁ ሲያስደንሳችሁ። Destructive ንፋስ ነው። ይሄ ንፋስ ለዘላለም አያገኛችሁም። ይሄ ንፋስ ከመጣም እናንተን ሳይሆን ጠላታችሁን ሊመታ ነው። የምዕራብ ንፋስ እዛው ዘጸአት ምዕራፍ 10 ላይ እግዚአብሔር የምዕራብ ንፋስ አነፈሰ፣ አንበጦችን ይዞ ወሰዳቸውና የኤርትራ ባህር ውስጥ ጣላቸው። That means የምዕራብ ንፋስ ሲመጣ አጠፋሃለሁ ያለውን ይዞት ይጠፋል። አጠገባችሁ ላለ ሰው መስክሩ፣ አጠፋሃለሁ ያለውን ያጠፋልሃል በሉት። ሃሌሉያ። ለዘላለም የምስራቅ ንፋስ ያግዛችኋል። In the mighty name of ስለዚህ የተለያዩ ንፋሶች የተለያየ ሚና አላቸውና there is a wind that carries prosperity። ለምሳሌ መዝሙር 78 ላይ እግዚአብሔር የደቡብን ንፋስ አስነስቶ መና እንዳመጣ ያወራል። So መና የመጣው በምን ንፋስ ነው? በደቡብ ንፋስ። ምን ማለት ነው እሱ? Supply፣ financial supply። ከኔ ጋር በሉ፣ supply። እየሰማኝ አይደል? Supply, supply። ይኸውላችሁ አቅጣጫ ልንገራችሁ። የደቡብ ንፋስ ምን ማለት እንደሆነ ብዙዎች አልገባ። ደቡብ ንፋስ ምስራቅ ምናምን ስንል አትጨናነቁ። እሺ፣ በ Bible ላሳያችሁ። Every time Bible ስታነቡ አቅጣጫዎቹ የሚወሰኑት አንድ ሰው ፊቱን ወደ ፀሐይ መውጫ ሲያደርግ ነው። ከኔ ጋር፣ አንድ ሰው ፊቱን ወደ ፀሐይ መውጫ ሲያደርግ ያሉት አቅጣጫዎች ናቸው። So ፀሐይ መውጫ ሁሌ ምንድን ነው? ምስራቅ ነው። Thank you. Now እንደዚህ ብላችሁ ስትመለከቱ፣ so አሁን እኔ ፀሐይ የምትወጣው እንደዚህ ከሆነ፣ ፊቴ እንደዚህ ካረኩኝ፣ now ቀኝ እጄን ስዘረጋ ወደ ሆነ አቅጣጫ ነው የሚሄደው። ግራ እጄን ስዘረጋ ወደ ሆነ አቅጣጫ ነው የሚሄደው። ከዛ ጀርባ ያለ ጀርባ definitely west ነው፣ የፀሐይ መጥለቂያ ነው። Now ቀኝ ምንድን ነው የሚያሳይ? ደቡብ ነው። የደቡብ ንፋስ ማለት ከአብ ቀኝ ነው የሚመጣው ማለት ነው። May God bless you. Somebody shout yes. አያችሁ፣ የደቡብ ንፋስ ሲመጣ የሚያስፈልጋችሁን supply ሁሉ ይዞላችሁ፣ አረ ይንፈስባችሁ። ለምንድን ነው እግዚአብሔር ኢዮብ ጋር በአውሎ ንፋስ የሚመጣው? ለምንድን ነው ኤልያስን በአውሎ ንፋስ የወሰደው? ለምንድን ነው በፈጣን ደመና በንፋስ እግዚአብሔር ወደ ግብፅ ወርዳለሁ የሚለው? Why? It is in the Bible። እነሱ አምነው ይጠቀሙታል፣ እናንተ የምታምኑት አያስታውቅም። ለማንኛውም እኔ ልጨቀጭቃችሁ አይደለም። ንፋስ ነፍሶ supply ያችሁን ያመጣልላል። I love you so much. ሃሌሉያ። አንዳንድ መጥፎ ንፋሶች ሲነፍሱ እጃችሁ ላይ ያሉትን ይበትኑታል። ለምሳሌ ልንገራችሁ። የምድረ በዳ አውሎ ንፋስ ተነሳና የኢዮብን property እንዳለ በታተነው። አንዳንድ ጊዜ እድሎች መጨረሻ ላይ፣ agreement ኦች፣ የፋይናንስ deal ኦች፣ የስራ opportunity ዎች፣ የተከፈተ በር ጫፍ ላይ ሲደርስ እጃችሁ ላይ የመጣውን ነገር በሚቀጥለው ቀን ተበትኖ ታገኙታላችሁ። You don't know what it is። ማታውቁት ይሄ ነው። የሆነ ቦታ ላይ ያለ demon ብሎበት ይቺን system ከየት ያመጡት? ሂዱና ሐጌን ተመልከቱት። የእግዚአብሔር ቤት ቆሞ የእናንተን ቤት ለመስራት ጊዜው ነውን ካለ በኋላ እናንተ አለ እግዚአብሔር ደሞዝ ትፈርማላችሁ። በቀዳዳ ኪስ ለመክተት ነው። በዚህ ይገባል፣ በዚህ ይወጣል። ያገኛችሁትን እኔ እፍ አልኩበት። That means እጅ ላይ እንደመጣ የሆነ ሰው ታሟል ትባላለህ። It is ንፋስ። እናት ታማ ሆስፒታል ጋር it is ንፋስ። ያገኘውን ቆርጠህ ግማሹን ሙሉ ለሙሉ ትልካለህ። እጅ ላይ የመጣውን እፍ የሚልበት አካል አለ። ይሄንን የሚያደርገው enemy ከሆነ ወጋው ለዘላለም። እጃችሁን አሳዩኝ። እጃችሁ እንደዚህ አሳዩኝ። Like this እንደዚህ አሳዩኝ። ገቢዬ ላይ እጄ ላይ የሚመጣውን ማንኛውም supply የሚነካ የጠላት ንፋስ ዛሬ በኢየሱስ ስም ወደ ራሱ ይመለስ፣ ይመለስ። እናንተ የምትሉት ምንድን ነው? Too much ስጋዊ የአእምሮ ሰው ስለሆናችሁ አልተሳካም፣ አልሆነም ምናምን ነው የምትሉት። ማን ነው አልተሳካም አልሆነም የሚለው? አንተም በጭንቅላት እንድትሄድ ማን መከረ? ሲጀመር በጌታ አይደለህም ወይ? በመንፈስ የሚመሩ እነሱ። ስለዚህ ከእጅ ላይ ምን እንደወሰደ ጌታ ይንገርህ እንጂ ለምን ትርጉም ትሰጣለህ? አይ እኔ እንትን መሰለኝ ምናምን እንትን document ሳስገባ ደስ ያላለኝ ነገር አለ ምናምን ብለህ ትፈላሰፋለህ። እስቲ ኢየሱስ ይመስክር፣ እውነተኛው ምስክር፣ የታመነ ምስክር። ጌታ ሆይ በለው፣ እዚህ life ላይ መስክር። የትንቢት መንፈስ ያጥለቅልቃችሁ ለዘላለም በኢየሱስ ስም አሜን በሉና ውሰዱ። ይኸው አሜን ስትሉ ስትናገሩ ካፋችሁ ውስጥ ትንፋስ ነው የሚወጣው። አሜን የማትወዱ ልጆች በቃ እናንተ ንፋስ አትወዱም። አሜን ስትሉ ግን ንፋስ ነው የሚወጣው። ልቀቅ። ያንተ ንፋስ እኮ መንፈስ ቅዱስ ነው። እስቲ በሉ፣ በቃ እንደሱ ነው። ኮቪድ የለበትም። ሃሌሉያ። Are you listening? የታመነ ምስክር፣ this is a prophetic anointing።
So Jesus እዚህ church መጣ እና ሎዶቅያ በሉ እስቲ። ሎዶቅያ ላውዲሺያም፣ ላው ማለት ህዝብ ነው። ዲሺያ ወይም ዳይክ በእነሱ ቋንቋ ማለት ነው። It means self evaluation። ሰዎቹ ራሳቸው ራሳቸውን ገምግመው ለራሳቸው mark ሰጥተዋል። ለዛ ነው ባለጠጋ ነኝ የሚሉት። Which means ያ church የራሱ መለኪያ አለው። ስለዚህ ያ church በራሱ የኢኮኖሚ ምን ሰርቷል? Rank ሰሩ። ስለዚህ ራሳቸውን ከሌላ church ነው ያነጻጸሩ እንጂ ራሳቸውን ከኢየሱስ ጋር አይደለም። አንድ ነገር ልንገራችሁ፣ መለኪያችሁ ለዘላለም ኢየሱስ ብቻ ይሁን። Are you with me now? ኢየሱስን ስታንዳርድ ማድረግ ያቆማችሁ ቀን ራሳችሁን ከፈለጋችሁ ጋር ታነጻጽሩና I am okay ትላለህ። ኢየሱስ ያ you are not okay። መቼ ነው ለክርስትና ሌላ church ና ሰው መለኪያ የሚሆነው? መቼ? የሞትከው ከኢየሱስ ጋር፣ የተነሳው ከኢየሱስ ጋር፣ ያረከው ከኢየሱስ ጋር። ስለዚህ ከሌላ ሰው ጋር ለምን ታነጻጽራለህ? ያ church የራሱን የ assessment ነገር አወጣ። Maybe ከተማው ላይ ባለው ሊሆን ይችላል። ሎዶቅያ የሚባል ሀገር ላይ ባለ ሊሆን ይችላል ያንን ያወጡት፣ assessment የሰሩት። ስለዚህ እዛ ከተማ ላይ ከእንትን እስከ እንትን ያላቸው ሀብታሞች፣ ከእንትን እስከ እንትን ያላቸው ማዕከለኛ ገቢ፣ and ደግሞ ያላቸው ደግሞ ድሃ። አሁን እዚህ ቤት ሲመጣ ደግሞ የድሃ አይነት ነው። Now are you listening now? የራሳቸው የከተማው የኢትዮጵያ የኢኮኖሚ ranking አለ። ስለዚህ አሁን እናንተ ሀብታም ነኝ ሚሊዮነር የምትሉት ያው የኢትዮጵያን rank ወስዳችሁ ነው። እሱን ተውት፣ የኢትዮጵያን መለኪያ። አሁን መለኪያው ኢየሱስ ይሁን። እኛ የምንኖረው የኢትዮጵያ መንግስት ውስጥ አይደለም፣ የእግዚአብሔር መንግስት ውስጥ ነው። Say yeah። ስለዚህ መለኪያችሁ ማስተካከል አለባችሁ። When we talk about money, even prophecy, even እይታ፣ anything. So አገልጋይ ከአገልጋይ ጋር ራሱን ማነጻጸር፣ church ከ church ጋር ራሷን ማነጻጸር፣ ይሄ ሁሉ አይነት ጣጣ ነው አሁን ቸርቾች ውስጥ ያለው። አንድ አገልጋይ የሆነ መኪና ከገዛ another አገልጋይ ይገዛል። Why? What happened? So why do you compare yourself ከ wrong ነገር ጋር? So ያ church self assessment አለው፣ የራሱ የሆነ መለኪያ አስቀምጧል። Spiritual አይደለም። ኢየሱስ የሚለውን ነገር ማሰብ ሁሉ አልፈለጉም። ልክ እንደዚህ ሲሆን የኢየሱስ concern ምን መሰላችሁ? ከ original መንፈስ ትወርዳለህ። ለዛ ነው ከእግዚአብሔር ፍጥረት መጀመሪያ የነበረው የሚለው። አያችሁ፣ ከ original ትወርዳለህ። ራስን ከኔ ጋር ካነጻጸር you have a problem። እኔ መለኪያ አይደለሁም። ብችል ባድግና ቢሆንልኝ እኔን ምሰሉ ምልበት የህይወት level ላይ ስወጣ እኔ ክርስቶስን እንደምመስል ብዬ ነው ማወራው። Even reference ኤ ክርስቶስ ነው። ስለዚህ እኔ ክርስቶስን ባልመሰልኩበት ከኔ ጋር ራስን ስታነጻጽር እየጠፋህ ነው። ለምን? እኔ wrong መለኪያ ነኝ። I think ተግባብተናል። ስለዚህ የትኛው ሀብታም ባለጠጋ ነው እዚህ ሀገር መለኪያ የሚሆን? ማንን ለመምሰል ነው የምትሮጡት? ሀብታችሁ የቱ ጋር ቢደርስ ነው comfort የሚሰማችሁ? Think about this። ሁሉም ሰው wrong መለኪያ እጁ ላይ አለ። ያ church ም እንደዛ ነው፣ ሎዶቅያ። ስለዚህ ባለጠጋ ነኝ ሁሉ አለኝ የሚሉት ክርስቶስ ምን አለ ብለው ሰምተው ሳይሆን እዛው የራሳቸው መለኪያ ተቧድነው አውጥተው ነው። ምናልባትም ሎዶቅያ ከገላትያ፣ ምናልባትም ከኤፌሶን፣ ከቆላሲያስ ጋር አይገርማችሁም? ተነጻጽረው እዛ ሀገር ውስጥ ካለ ከሆነ company ጋር፣ የሆነ next door ላይ ካለ ከሌላ church መሪ ጋር ተነጻጽረው ነው እንደዚህ የሚያወሩት። That's very very wrong. Can I go a little deep? Eh? Now listen, ዝም ብዬ የሆነ መንፈሳዊ ምናምን ማወራ ይመስላችኋል? ከፍጥረት መጀመሪያ የሚለውን ላንሳላችሁ። Give me the Bible. Okay, let me show you this word. The beginning of creation of God. Creation. That word creation. ለምን እንደማነሳ ይገባችኋል። በእነሱ ቋንቋ is called ktisis. It means original formation. Oh Jesus. Original even build. Original formation. Original formation ከተባለ original form አለ ማለት ነው። Okay, በደንብ አዳምጡ። Original form አለ በሉ።
የምናገረው በደንብ ይገባችኋል። ዛሬ original form አለ በሉ። ክቲሲስ የሚለውን ቃል root word አለው ይላችኋል። ዛሬ ትንሽ ይገፋል። እንደዚህ ይላል። Okay, ከሆነ ነገር ይልና through the idea of proprietorship of the manufacturer or the fabricate, to fabricate proprietorship። ከኔ ጋር በሉ፣ proprietorship። አልሰማችሁኝም? The original form, okay። ይሄ የምን ቋንቋ ነው? Proprietorship ምን? What is proprietorship? ክቲሲስ ወይ ክቲዞ የሚባለው ቃል proprietorship ነው። What is proprietorship? እኔ መተርጎም የለብኝም። Dictionary የያዘ ሰው ይስጠኝና let me talk to you. Do you have Webster? So I don't know ከፍታችሁ ከሆነ proprietorship exactly it means something such as business ነው የሚለው። So proprietorship is a business language. Okay, ምን ማለት እንደሆነ ላስረዳችሁ። Are you with me? Are you following? Proprietorship ሆነ እንግሊዝኛው form formation። Business introduction ስትማሩ ሁልጊዜ እንደዚህ ትሰማላችሁ። Forms of business። የመጀመሪያው forms of business, it is called sole proprietorship። ሁለተኛው it is called partnership። ሶስተኛው it is called LLC or PLC የምትሉት እናንተ ነው። Limited liability. Are you with me now? So PLC ያለ ምናምን የሚባለው እሱ ሶስተኛው ነው። የመጀመሪያው sole proprietorship ነው። Proprietorship የ business አይነት ነው። ምን ማለት ነው? ለምሳሌ ሱቅ ሂዱ፣ የባለ ሱቁ ነው አይደል? Solo ዘማሪ ትሎ የለ እንዴ? በቃ ሰውየው ነው። ችግር ሲፈጠር ማን ነው የሚጠየቀው? ሰውየው ነው። ራሱ ሰውየው ነው። ሰውየው ከሱቁ ከወጣ ሱቁ ምን አድርጓል? ተዘግቷል። PLC ሲሆን ግን ቢሮ ከፍተው ሰውዬ ማናጀር ቀጥረው አክሲዮን አለው፣ ውስጡ share አለው። Share አያውቁም። ሸራ ጫማ ብቻ ነው። So anyway, proprietorship የ business term ነው። ለዛ ነው proprietorship ሲል አሁን ኢየሱስ ለዛ church እያወራ የመጣው ከእግዚአብሔር ፍጥረት መጀመሪያ የሚላችሁ from the original forms of God's business now። አሁን እያወራን ያለ ነው የእግዚአብሔርን original business plan ነው። Which means ከዛ በኋላ የመጣ ሴጣን የቀያየጠውን አይደለም የምናወራው፣ the original business plan ነው። ያገኛችኋል። Now የእግዚአብሔር business plan አይመስልም። ክርስቲያኖች እንደዛ እንደማታነቡ አውቃለሁ፣ ግን 100% ልንገራችሁ፣ it's mistake። ሃይማኖተኛ ስብከት ስትኖሩ ስትሰሙን ይኖራችሁት that's why mind ኣችሁ የገንዘብ ቅኝት የለው፣ የቢዝነስ ቅኝት የለው። የሆነ የ hard worker ተቀጥሮ ጥረህ ግረህ በውዝብል አይነት life ነው የምትኖሩት። Reason ኑ ልንገራችሁ፣ ያበላሻችሁ ስብከት ስላለ now። ከኔ ጋር በለው፣ እግዚአብሔር በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው በዚያ አኖረው። ከመጀመሪያው የነበርኩት ስላለ ራቁት የተደረገው የመጀመሪያው ሰው ጋር ሊሄድላችኋል። የመጀመሪያ ባለ ራቁት ሎዶቅያ church አይደለችም። It is አዳም። እንዴት አዳም ራቁት እንደሆነ አሁን ላውራ። By raising the original business plan. Shout yes. Now ከኔ ጋር በሉ፣ ኤደን። Shout ኤደን። Shout ኤደን። ኤደን፣ ኤደን፣ ኤደን። ብዙዎች ስትሰሙ ገነት የደስታ ቦታ፣ የሃሌሉያ ቦታ፣ በቃ ሰው እጁን ዘርግቶ ሃሌሉያ፣ የሚበላ አለ፣ የሚጠጣ አለ፣ ሃሌሉያ። Now ከኔ ጋር ንገሩኝ፣ ኤደን። ኤደን ፊት ለፊት ስታዩት it means joy, delight፣ ደስታ ይመስላችኋል። አይደለም። ኤደን ኤድኑ አዲኑ የድሮ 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 ቋንቋ ነው። ምን ማለት መሰላችሁ? አዲኑ ማለት ለምን የሳላችሁ? በእንግሊዝኛ እኮ ነው የምናገረው። Okay, look at this now. አዲኑ, okay, it means exchange of information, service and good for the development of wealth ማለት ነው። መረጃ፣ አገልግሎትና ቁስ ሀብት ለማከማቸት የምታደርጉት ግብይት ማለት ነው። በአጭሩ ኤደን ማለት የገበያ ቦታ ነው።
አይ፣ በትርጉም አትንገረን፣ ቃል ንገረን። Thank you። ሂዱና ስለ ሉሲፈር ያነበባችሁትን ላንሳ። በእግዚአብሔር ኤደን በገነት ነበረ። ሕዝቅኤል ምዕራፍ 28 ላይ የከበረ ነገር ሁሉ ኢያስጴድ፣ በሉር፣ ሰንጴር፣ ቶጳዝዮን ደደደ ባንተ ዘንድ ነበሩ። የእምቢልታ አይ ሙዚቃ መሳሪያም በሱ ዘንድ ነበሩ። በእግዚአብሔር ተራራ በእሳት ድንጋዮች መካከል ተመላለስ። የመጨረሻው ቃል በንግድ ብዛት። ገነት ውስጥ የነበረ አካል ምን ነበር የሚሰራው? ንግድ። Why? ኤደን ማለት ምን ማለት ነው? Business። So ኢየሱስ ለሎዶቅያ church የሚመጣው the original business plan of God። ብዙ የተለጣጠፈ የሶማሌ ተራ ተቀብላችኋል። ስለዚህ ዛሬ ላስለቅቃችሁና የእግዚአብሔር business plan ባራዲጋ ሎፍራታያ። አንደኛ የ business door ይከፈታል። ለምን? ሰውየውን እግዚአብሔር እዛ ገነት ውስጥ ካረገ በኋላ አራት ዛፍ ነው ያመጣው። ከኔ ጋር በለው። አንደኛ ለማየት ደስ የሚያሰኝ፣ ሁለተኛ ለመብላት መልካም የሆነው፣ ሶስተኛ መልካምና ክፉን የሚያስታውቅ፣ አራተኛ የህይወት ዛፍ። ስንት ዛፍ? አራት ዛፍ ነው ያለው። ወንዙም የሚከፈለው ወደ አራት ነው። ለምን? አራት ማለት ምን ማለት ነው? በር። ዛሬ ስትሰማኝ የፋይናንስ በር ነው የሚከፈተው። የስራ በር አላልኩም እኔ። ከኔ ጋር በሉ። እግዚአብሔር የመጀመሪያውን በር የከፈተው ቢዝነስ የሚባል ቦታ ላይ ነው። Are you getting this now? So ሁላችሁም you must believe in business። በቅጥር ሀብታምነት አታስበው። ሻጌዶ ቨላላሃ ራባካባሶቶ። ከዘፍጥረት እስከ ራእይ እግዚአብሔር የሚጠቀመው የ business model እንደሆነ ታውቃላችሁ። ይኸውላችሁ money በኢየሱስ ምሳሌ money 2500 ጊዜ ተጽፏል። መዳን በኢየሱስ ምሳሌ ውስጥ 500 ጊዜ ብቻ ተጽፏል። በጣም ኢየሱስ ያወራው ስለምንድን ነው? ስለ money። የእግዚአብሔር መንግስት በእርሻ መካከል የከበረ መዝገብን ያገኘ ሰው ትመስላለች። የከበረ ዕንቁን ያገኘ ሰው፣ የእግዚአብሔር መንግስት በባህር ውስጥ እንደተጣለ ልዩ ልዩ አሳ እንደያዘች መረብን። So ኢየሱስ ምሳሌ ሁሉ ምንድን ነው? ቢዝነስ። እሺ፣ እናንተ ፊልጵስዩስ 2:13 ስታነቡ ስለ በጎ ፈቃዱ መፈለግም በእናንተ ውስጥ የሚሰራ ይላል። ከኔ ጋር መፈለግም ማድረግም። ሂዱና የትኛውንም ኢኮኖሚ ያጥኑ። ሁለት ነገር ነው የሚነገራችሁ፣ demand and supply። Demand ምንድን ነው? መፈለግ። Supply ምንድን ነው? አቅርቦት። ስለዚህ እግዚአብሔር የሚጠቀመው business model ነው። አለቀ። የለም ሌላ። የእግዚአብሔር ኢኮኖሚ የሚያስደስተው ይሄ ነው። እንደ ኢትዮጵያ እንደ ዓለም ኢኮኖሚ አይደለም። ምን አይነት ኢኮኖሚ ነው? ከምንለምነው ወይንም ከምናስበው አብልጦ። ስለዚህ እግዚአብሔር ሲያደርግልህ በ surplus ነው የሚመጣው። የእግዚአብሔር ኢኮኖሚ deficit የለውም። ምን ማለት ነው? እሱም አዳም ራቁቱን ከሆነ deficit ነው። የሰሙኝ አይደለም። ራቁት መሆን ማለት ልብስ የለሽነት ነው፣ ባዶ ነገር ነው። ስለዚህ ያ ምንድን ነው? Deficit። እግዚአብሔር ሰውን በ deficit አያስቀምጥም። Deficit ካለ demonic ነው። ከኔ ጋር በሉ፣ out። ጥያቄ ልጠይቃችሁ፣ all of you መልሱልኝ። ህይወታችሁ ላይ deficit አለ? ክፍተት አለ? Financial ክፍተት come on እያወራችሁ የሚሰማችሁ ክፍተት አለ? ማን ፈጠረው እሱን? ለምንድን ነው ክፍተት conscious የሆናችሁት? Why? That's not the original plan። ይህን ጭንቅላት ዛሬ እስካልቀየርኩ ድረስ እመነኝ ሀብታም አትሆንም። ለምን? የእግዚአብሔር original plan እሱ አይደለም። My friend፣ አዳም ልብስ አይደለም ሚስትም አይፈልግም ነበር። ራሱ እግዚአብሔር መጥቶ ሰው ብቻውን ይሆን ዘንድ ሰውየው ዝም ብሎ ሃሌሉያ እያለ ቢዝነሱን ነው የሚሰራው። አይገርምም? ሚስት የሚባል የሚያስበው ነገር የለም። ራሱ እግዚአብሔር ነው የሚስት ፍላጎት የጨመረለት። ምክንያቱም እግዚአብሔር ሲሰራ እኒሆ ሚስት ሊል አይችልም። ለምን?
ሞዴሉ demand and supply ነው። ስለዚህ አዳም መጀመሪያ ሚስት demand ማድረግ አለበት። Are you listening? So እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት። አሁን የሚመች ረዳት ምንድን ነው? Supply ነው። ስለዚህ ለአዳም ሕይወት የሆነ ነገር ሊያቀርብ ነው። ይሄንን ግን የፋብሪካ ውጤት አዳም ይቀበላል ወይ? Advertisement እኮ አልተሰራም። አዲስ product ሲመጣ እናንተ ሮጣችሁ ትገዛላችሁ እንዴ? ምን እንደሆነ እኮ አታውቁም። ስለዚህ አዲስ product የሚያመጡ ሰዎች መጀመሪያ የቲቪ ማስታወቂያ ነው የሚሰሩት። ሱፐር ማርኬት በር ላይ እኮ የማስታወቂያ እንኳ ብሉልኝ ጠጡ ምና ይላሉ እኮ አይደል? እነኚህማ ሱፐር ማርኬት ሄደው አያውቁም። Are you with me now? የሆነ ብቻ አለ አይደል? ሾላ ሰፈር ነው ጉሊትና fire። Are you listening now? Now ማስታወቂያ ነው የሚሰራው። ስለዚህ ሔዋንን ለማምጣት supply, she's supply። ያለ ማስታወቂያ እንዴት ትመጣለች? ማነች እቺ? አዳም ፈለገው ወይ? መልሰው ሰላት ነው የሚለው። እኔም product አላውቅም። ስለዚህ እግዚአብሔር ምን አደረገ? መጀመሪያ እንስሳ እናምጣ። ጉዳዩ ቢዝነሱ እኮ እንስሳ አይደለም፣ ሴትየዋ ናት። እንስሳው ያስፈለገው ሰውየው ውስጥ demand ለመፍጠር ነው። ከዛስ እንስሳዎችን በምን ስም እንደሚጠራቸው ያይዘን። ለምንድን ነው ስም የሚጠራው? You think ዋናው ቢዝነሱ ስም መጥራት ይመስላችኋል? አይደለም፣ አይደለም። የሚጠራቸውን ስሞች ሁሉ ሲጠራ እግዚአብሔር ከአዳም አፍ ውስጥ የፈለገው ነገር አለ። ስለዚህ Bible እንደዚህ ይላል፣ ይኸውላችሁ አዳም በምድር ለመጣው እንስሳ ሁሉ ስም አወጣለት፣ የእሱ አይነት ረዳት ግን አልተገኘም። አልተገኘም ካልክ ምን ሲያደርግ ነበር? ሲፈልግ። ለካ እንስሳ መካከል ሚስቱን ነው የሚፈልግ። ለካ በአጭሩ ልንገራችሁ፣ አልሰማችሁኝም? የእንስሶቹ ስም አንበሳ ነው ምናምን አይደለም፣ አይደለም። የሆነ እንስሳ ይመጣል፣ ሚስቴ አይደለሽም። የሆነ እንስሳ ይመጣል፣ ሚስቴ አይደለሽም። የሆነ እንስሳ ይመጣል፣ ሚስቴ አይደለሽም። የሁሉም እንስሳ ስም ምንድን ነው? ሚስቴ አይደለሽም። ስለዚህ መጨረሻ ላይ ሚስቱ መጣች። ሰማችሁኝም? Are you listening now? አንበሳ ብሎ ነበር አላለም። ምን አስጨነቀ? ምን አስጨነቀ? አዳም የእሱ አይነት ነበር ሲፈልግ፣ ስለዚህ አልተገኘም ይላል። አየሽ አጥሩ አዳም ምን እያደረገ ነበር? የሚፈልግ ከሆነ እግዚአብሔር ምን ጨምሮበታል? አሁን ማድረግ ውስጥ ይገባል ማለት ነው። ስለዚህ ገነት ውስጥ የሚደረገው የምን ሞዴል ነው? የቢዝነስ ሞዴል ነው። ገነት የቢዝነስ ቦታ ነው። ጮና አሜን በሉ እባካችሁ። አያችሁ፣ ወንጌልን የመስማት ምንም ፍላጎት የሌለው ሰው ሄደ ብትጨቀጭቀው ምንድን ነው የሚለው? እግዚአብሔር ሰዎች ወንጌልን እንዲሰሙ፣ ወንጌል አስፈላጊ እንደሆነ እንዲያውቁ ምንድን ነው የሚያደርገው? አልሰማችሁኝም? ይኸውላችሁ listen now። አሁን በዚህ ሰዓት ካሊፎርኒያ የሚባል አካባቢ አሜሪካም የሚገርም እሳት መጥቷል። አሁን የሆነ ሳምንታት ቆየ። ሂዱና check አድርጉ። ከካሊፎርኒያ እንዳለ ሰው ተጠርጎ ወጥቷል። ተጠርጎ ወጥቶ የት ሄደ? የሚቀጥለው ከተማ ላይ church አጨናንቀዋል። ሆሊውድ የፊልም ቦታ ነው አይደል? እንዳለ ፊልምን ልሰራ ነው የመጣሁት ያለው እግዚአብሔር የለም የሚለው አሁን ተንበርክኮ ጌታን እየተቀበለ ነው። ለምን? እሳቱ ምንድን ነው የፈጠረው? Demand። Are you listening? ስለዚህ ይኸውልህ ባለጠጋ ሁሉ አለ ምናምን ችግር የለም ምናምን ሲል demand የለውም። Demand የለውም። Demand ከሌለው እግዚአብሔር ምን ይፈጥራል? Demand። አዳም ጋር እንስሳ እንዳመጣ ሁሉ አንተም ጋር ያለህን ነገር የሚበላ እንስሳ ይልክልሃል። ያ እንስሳ እሳት ሊሆን ይችላል፣ የመሬት መንቀጥቀጥ። እስቲ check አድርጎን አፋር ሂዱና ጌታን ብትቀበል ምን ይመስላል ብሎ አንተ shake ሲያደርግ ግራ ስለሚገባችሁ የፈጣሪ ያለ ነው የምትሉት። ስለዚህ እግዚአብሔር shaking ኦች የሚያመጣው demand ለመፍጠር ነው እንጂ ሰው ስለሚጠላ አይደለም። God loves you።